ቦታ ስንሰራ አንድ ጓደኛ አለ፣ እዚህ ላይ ሚዲያ ላይ ይታወቃል። ማንም የሚደውለው? Sorry፣ ተመልሻለሁ፣ እየደወሉብኝ ስለሆነ። So ያ ጓደኛዬ የሆነ ጊዜ እንደዚህ ታውቃታለህ እንዴ፣ ዩኒቨርሲቲ የምትማር ልጅ አለቻት ምናምን ሲለኝ፣ ያ አንዴ መጥተህ ከጓደኞቿ ጋር ተዝናንተዋል እኔ ቤት አልኩት። ይሄ ከ4 ወር ከ5 ወር በፊት ነው ይህን ጨዋታ የነገርኩት። ለጓደኛዬ። So ይህን ጨዋታ አሁን ለበዓል ሄዶ አዋራት፣ ነገራት፣ ለእሷ ማለት ነው። I don't know እንዴት እንደነገራት ምናምን አላውቅም። ምንም አይነት ነገር የለውም። ግን እሱ ጨማምሮ ይሁን እሷ ምናምን አላውቅም። So ይሄን ሲነግራት እንደ ቀላል ነበር ሚዲያ ላይ ያመጣችሁ። መጀመሪያ ላይ ካያችሁት ከእናንተ ጋር ነው አይቼዋለሁ፣ live ንም ማለት ነው። እንደ ቀላል አምጥታው ተቆራርጦ እንትን ሲል ስታየው viral እየወጣ ነው። በዛ ነው የቀጠለችው። እኔ እንደሚመስለኝም ልጇ ነግራት አይደለም፣ እሷን ፈልገው አይደለም፣ ይሄ ክስ ጋር ለመሄድ ምናምን አይደለም። ያኛው ልጅ ነው አሁን እኔ ህይወት ላይ like እኔ ቤት ይመጣል፣ ይበላል፣ ይጠጣል። ብዙ ጊዜ ገብቷል አይደል? ጓደኛ የምለው ሰው ነው። እና ምንም ስላላልክ ያ አውቃታለሁ፣ እንዲህ እንዲህ መተን ነበር፣ እንዲህ እንዲህ ተፈጥሮ ነበር። ከልጅቷ ጋር ምንም አይነት ግንኙነት የለንም። Like እሷን ብትጠየቅ ማለት ነው። ተጻጽፈ ሳታቅ፣ ከአንድ ሴት ጋር ተደዋውለ ሳታቅ፣ ዝም ብለህ ነይ ብለህ ከብት አይደለችም፣ ወይም በገንዘብ ገዝተህ የምታመጣ ሴት አይደለችም። ቀጥታ ቤት የምትመጣው። እንደ አጋጣሚ እኔ ከጓደኞቼ ጋር ሄድኩኝ ክለብ። በዛን ሰዓት እነሱን አገኘኋቸው፣ የእሷን ልጅና ሌሎችም። ጭራሽ እኔ ጋም ብላ አይደለም የመጣችው፣ አሉ ልጆቹ ገብቷችኋላ። ስንገናኝ መሼ ሊነጋ ሲል የኔ ሰፈር እዚሁ አካባቢ ነበረ። So ወደኛ ቤት እንሂድ ተባለ። Okay ሄድን፣ መጣን፣ ተዝናናን፣ ፈታልን። ጠዋት ላይ እንዳልኩ midnight አልፏል። አብዛኞቹ ስራ ያለባቸው ነበሩ። በዛው ስራ ገቡ። ከእነሱ ውስጥ አንዷ የሷ ልጅ ነች። ከዛ ስትሄድ ኢንስታግራሟ የዛኔ follow ተደራርገን ነበር። እየነገርኳት ነበር train እንዴት እንደሚያዝ፣ ሰፈሩ ያው ከእነሱ ትንሽ ስለሚርቅ። ከዛ እንደዚህ እንደዚህ ነው፣ connection አልሰራ ሲል ስልኳን ላከችልኝ። ከዛም በኋላ ማለት ነው፣ አለ screenshot even አድርጌዋለሁ። ከዛን ደውዬ በቃ አስረዷት፣ ነገርኳት ምናምን ሄደች። በቃ አለቀ። ከዚህ ጋር ያወኳት 2 ቀን ነው በማየት ያዩዋት። እንደዚህ ደግሞ አብረን የተዝናና ነው አንድ ቀን ነው፣ like የተወሰነ ሰዓት ማለት ነው። I don't know በምን አይነት አስባው እንደሆነ አላቅም ምናምን፣ ግን ከዛም በፊት ብዙ አይነት ነገሮችን አውቃለሁ። በእንደዚህ ብዙ ሰዎች የሰውን life እንደዚህ የሚያበላሹ especially እዚህ ሀገር ማለት ነው። Like እንደዚህ ብነግር እኔ እንዲሁም social media ላይ ያለው ሰው ስለሆንኩ ብዙ ሰው እንደዚህ አለ እንጂ የብዙ ልጆች ወጣቶች እንዲህ ጥረው ግረው በበረሃም በተለያየ ነገር መጥተው ህይወታቸውን እስር ቤት ያስገቧቸው እንደዚህ አይነት ሰዎች አሉ። ገባ? እንዲህ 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 ብትላ ላይታወቁ ይችላሉ እዚህ ሚዲያ ላይ። So I don't know እንደዚህ አይነት ነገር ነበር እኔ ላይ እንትን ሊደረግ የነበረ። አንደኛ ፈጣሪ አለ። እኔ እንትን አላልኩም። መልስ መሰዳደብ ምና ያ የኔ personality አይደለም። ገብቷል። እዚህ ጋር ወጥተህ ብመላለስ ምንም point የለውም። ገባ? የህግ ሀገር ነው። መነጋገርም ካለብን በህግ ነው። ግን ይሄ አንደኛ ማወቅ ያለባችሁ የስም ጉዳይ አይደለም። Like ስምህን አጥፍታው ምናምን የሚያልፍ ነገር አይደለም። የህይወት ጉዳይ ነው። አስባችሁታል? የህይወት ጉዳይ ነው። እኔ የሆነ ነገር እንትን ብሎ ቢያንስ 1% እንኳን ቢኖር okay፣ ምንም percent በሌለበት እውነታ ሰው ብቻ ስለሰማን ስላደመጠን በዚህን ያክል የኔን ስም እኔ እስከማውቀው የምር እኔ እንጃ ምንም አይነት እንትን የለኝም። Even ስታገኘኝ ነው የምልህ፣ like እንዲህ ታዋቂ ነኝ ምናምን አይደለም። አሁን በጣም እንትን ስትል ነው እንጂ ሁሌ ባገኘችኝ አጋጣሚ መንገድ ላይ ፕሮግራም ላይ ነው የምንገናኘው። እንደ አሸንዳ የኢትዮጵያ ፕሮግራም ላይ ፎቶ ከኔ ጋር መታ ትነሳለች። ወደ ታች ወርዳችሁ even ካያችሁት ከኔ ጋር post ታውቃለች ምናምን በፊት ማለት ነው። እንዲህ ቦታ ላይ ደግሞ ሳገኛት ማንንም እንደምቀርጸው ያው ስለምትታወቅም ሚዲያ ላይ ያው ይጠቅመሃል ምናምን just እንደዛ ነው እኔ የማስበው እንጂ ሌላ ምንም አይነት 0% የለውም። ያን ደግሞ የሚያውቁት አብረው የነበሩ ጓደኞች አሉ። እንዲሁም ከኔ በላይ የሚቀርቧት እነሱ ናቸው። እንዳልኩ አንድ ቀን ነው። I don't know ለምን እንደሆነ ምናምን አላውቅም። እንዲህ ይሄን ያክል ደረጃ ይሄን ያክል መጥፎነት እኔ ያው ፈጣሪ በዚህን ያክል እንትን ብሎኛል። ከዚህም በኋላ ያለውን ደግሞ አብረን እናያለን። Yeah፣ ይሄ ነው።
Thank you። እኔ የምልህ አሁን አንተ የመክሰስ ሀሳቡ አለ። ምክንያቱም እሷ እኔ ከስሼዋለሁ ገለመሌ ምናምን እያለች ነው። አንተስ በዛ ደረጃ ሄደበታል ወይ ወይስ ዝም ብለህ ላሻ ነው ያልከው? አንተ በዚህ ደረጃ የሄደን ነገር እንደኔ advise ማድረግ አይ ነው ለእንትን ጥሩ አይደለም። ከሰህ ነገርህን ነፃ አውጥተህ ካሳ መከፈል ያለበትን ካሳ ቢከፈል ጥሩ ነው ብዬ አስባለሁ። ምክንያቱም ራሱ እዛ ላይ ስትናገር ቃል በቃል ውሸቶች ነው የተናገረችው። ልጅቷ በታክሲ ሄደናል ትላለች፣ እሷ ደግሞ no, no, ምንድን ነው እሷ ደግሞ ለእኔ ነገርሽኝ በታክሲ ነው ያልሽኝ፣ እዛ ግን ሄድሽው አንቺ፣ እሱ ደግሞ ያለው አብረን ነው የሄድነው፣ ከኮንሰርቱ በኋላ አብረን ነው የሄድነው ነው ያለው። እንደዚህ እየዋሸሽኝ ባትናገሪ ኖሮ ጥሩ ነገር ይወጣል ያለችው። እዛ ላይ ደግሞ ልጅቷ አንተ እንዳልከው ምንም ነገር የለም፣ ምንም ነገር የለም፣ ስለዚህ እባክሽ እባክሽ social media ላይ ወጥተሽ ስሜ እንዳታነሺ ብላ ቃል በቃል ጽፋላታለች። ምንም ነገር የለም፣ ፈጣሪ ምስክሬ ነው። እኔ ጋር አለ text ኡ። ምንም ነገር የለም፣ I'm begging you, social media ላይ ስሜ እንዳታወጪ፣ ስሜ እንዳትናገሪ ብላ ነግራታለች። ምንም ነገር አልተፈጠረም ብላ፣ ፈጣሪ ምስክሬ ነው የምለው። ትናገር፣ ለእኔ ልካልኛለች text ኡ፣ ለእኔ text ም ራሷ ልካል። ምንም ነገር አልተፈጠረም፣ please mom, don't put me on social media ብላለች ልጅቷ ቃል በቃል text ቷል። ስለዚህ ምንም ያላረከውን ሰው፣ ምንም ያልተፈጠረን ሰው ያዙ ይልቀቁኝ ማለት ወንጀል ነው፣ ራሱን የቻለ ወንጀል። በዚህ ደረጃ ስምን ማጥፋት ራሷ text እንዴ የዛኔ ለምን አልደወለች? አሁንም የምጠይቀው ለምን አልደወለችም? ለምን አልከሰሰች? ወይም ደግሞ ተነስታ ነይ እንሂድ ብላ ትራንስፖርት ይዛ ለምን አልሄደችም? ጠዋት ላይ ራሱ ኢንስታግራም ላይ ደውሎ እንዲህ እንዲህ ነው train የሚያዘው፣ በዚህ በኩል ያዢ፣ እንደዚህ አድርጊ። ከዛ ስልኳን ለምን ሰጠችው? ሊደፍራት ያለ ሰው ጋር ስልክ እንዴት ሰው ይሰጣል? እስቲ ንገሩ። እኔ አንድን ሴት ሊደፍራት ብዬ ታግያ ምን ብያ በኢንስትግራም ጠዋት ላይ ስልክ እንዴት ትሰጠኛለች? እስቲ እግዚአብሔር ያሳያችሁ፣ እግዚአብሔር ያሳየ። እንዴት ነው ጠዋት ላይ ስልክ ተሰጥቶኝ ደውልልኝ የምባለው? ደውልልኝ የምባለው እንዴት ነው? እኔ ልደፍር የታገልኳት ሴት እንዴት ስልክ ትሰጠኛለች? ምንም ነገር ቢቸግረኝ ከሌላ ሰው አልጠይቅም እንዴ? ስለ ትራንስፖርት ጉዳይ ስለምን ጉዳይ ሊደፍረኝ ያለውን ሰው ነው እንዴ የምጠይቀው? የሚጠየቀው ማን ነው? ሌላ ሰው ደውዬ ይሄ train የሚያዘው እንዴት ነው እባካችሁ አሳዩ ተብሎ ነው የሚኬደው። ስለዚህ ሄኖኬ please ለአንተ ብቻ ሳይሆን ለጓደኞች፣ አንተ ትንሽ እዛም ስለቆየ የከተማም ልጅ ስለሆንክ አንዳንዴ ነው ፋርሸት ሰዎች አሉ። እንደዚህ እንዳይበሉ ጥንቃቄ መደረግ አለበት። አንተ ቢያንስ አየህ famous ስለሆንክ ሰው ስለሚያቀን፣ ሰው የማያውቃቸው ቅድም ብላል ሰው የማያውቃቸው ስንቱ መቀመቅ ይገባል። ምንም ነገር በማያውቀው ምንም ነገር ባላረገው ራሳቸው ጭፈራ መጥተው ራሳቸው ሌላ ቦታ ሄደው ጭፈራ ቤት ምን ልደረግ ነው? ለመዝናናት ነው። ከዛ ወንድ ፍለጋ ነው፣ ሴት ፍለጋ ነው አብዛኛው የሚሄደው። ወጣት ከሆነ ፈታ ለማለት የምትመቸው ካገኘ ይዞ ሄደዋል። የሚመቻ ካለ ይዛ ትሄዳለች። This is fact። ሰው ቤት ተመጥቶ ጠዋት ላይ ስልክ ተሰጥቶ ስልኬ ይኸው ስልኬ ማታ ልደፈር ነበር ያለ ልጅቷ አላለችው። ምንም ነገር ያለችው ስለሌለ እባክህ እዛ ያላችሁ በዚህ አጋጣሚ ለንደንም ሆነ አውሮፓ የምትኖሩ እንዲሁም አሜሪካ my brother and sisters, be careful። ስማችሁን ገና ለገና የሴት ሀገር ነው ተብሎ ወንዶችን ባልሆነ ነገር ሊፈረድ አይገባም፣ አይገባም። አንተ እኔ እንደ ወንድም የምልህ ከሰ ይኸው ስልኳ ጠዋት ላይ ምንድን ነው የምመሰለ ይኸው ስልኳን ሰጥታኛለች። ደፋሪ ተብያለሁ። ማታ እናቷ ደፋሪ እያለች እየሰደበች ነው። Social media ላይ እያዋረደች ነው። ልጇ ደግሞ ጠዋት ይኸው ስልኬ ብላ ስልኳን ሰጥታኛለች። ይኸው እምደፍራት ከሆነ ምን ብላ ነው ስልኳን ሰጥታ እናውራ እያለች የምትጠይቀኝ? ደፋሪ ሰው እንደዚህ። ስለዚህ መከሰስ አለባት። Absolutely መከሰስ አለባት። መጠየቅ አለባት። ሮማ መጠየቅ አለባት። ልጅቷ ግን ይህን ነገር ከልጅቷ ጋር ያላችሁ ነገር ክፋት ነው፣ እንደዚህ ተባብላችኋል፣ ክፉ ተነጋግራችኋል። እስቲ ንገረኝ ስለሱ።
Yeah፣ እንዳልኩ ከልጅቷ ጋር ምንም የለንም። የዛኔ follow
ክፉ ተነጋግራችኋል። እሷን ነገር እስቲ ንገረኝ።
No፣ ምንም ነገር የለንም። ግን
ምንም ስድድብ የለ ምን የለ፣ ሰላም ናችሁ?
ሰላም ነን። በቃ ተገናኝተንም አናውቅም ምናምን። Even የሆነ የ church group አለን ሐሙስ ሐሙስ የምንማርበት፣ እዛ group ማስገብተናል። ያው የሚያስተምሩ አባት አለ።
ጭራሽ ጭራሽ group ውስጥ ገብታ እየተማራችሁ ነው።
Yeah፣ እንማራለን ሁሌ ሐሙስ ሐሙስ እዛ group ላይ ማለት ነው። የ church አንድ አባት አሉ፣ እዛ ላይ እንማራለን። ግን still አሁን ነው እንዲሁም በቀደም ነው ምናምን unfollow ያደረገችኝ እንጂ እስካሁን friend ነበር፣ ግን አውርተን አናውቅም። በቃ
ልጇ እናቷ ናታ ጓ ብላባት።
ያ ፎቶዎቿን ምናምን አጠፋፋች ምናምን እያየሁት ነበር። ለመጨረሻም ያው ለመጀመሪያም ጊዜ የዛን ነው ያወራ።
አይ ልጇን አሳቀቀቻት በባዶ ሜዳ ልጇን አሳቃ። በእሷ attention ፈልጋ ምን ፈልጋ የልጇን የምና እንደዚህ ናት። ለምሳሌ ከእሷ እሷና ጂጂ የሚመሳሰሉብኝ ልንገርህ። ጂጂ ልጇን ዘጠኝ ቪዲዮ ሰርታባታል ዩቲዩብ ለመምጣት፣ ዘጠኝ ቪዲዮ ፈጣሪ በሚያውቀው እኔ ሳቅ ነበር። ልጇን ደግፌ ስፋለጣት ነበር ጂጂ። The same thing አሁን ሮማን እያደረገች ያለችው በልጇ አጀንዳ አምጥታ ለመታወቅ በመሰዳደብ፣ የሚዘገንን ስድብ በመሰዳደብ ለመታወቅ that's all it is about እንጂ ልጇ በሰላም ካንተ ጋር ምንም ያልተፈጠረ ምንም ያልተደረገ ነገር ያዙ ይልቀቁኝ በዚህ ደረጃ ማለት በጣም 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 ይዘገንናል። እኔ በይቅርታ ከተውከው ያንተ ጉዳይ ነው። ግን personally ካልከኝ ክስ ሄጃለሁ ብላለች። እንዲያውም ከሰ።